ከምድር በላይ ቢሆን ከሰማዩም በታች መውጣት መግባታችን ዘወትር ተመልካች እንደ ኢየሱስ ያለ ማንን አገኛችሁ? የሕይወት ዋስትና ቤዛም ይሆናችሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተጠግቼዋለሁ። ወጀቡ ሳልፈራ ታግዬ እወጣለሁ የክብር ሽልማት።
ወይ ደግሞ ኃይለኛ ከዚህ ፍርሃት አሁን ይሄ ፍርሃት እንዳልኳችሁ ትንኩሽት ብቻ አይደለም የሚያደርጋችሁ፣ ወይ ደግሞ ፈሪ ብቻ አይደለም የሚያደርጋችሁ። በጣም ያለ አግባብ ጥብቅ ነው የምትሉት። ሙጫ ታውቃላችሁ። በቃ ተንጠልጥሎ አረፋ ይዞ ሰው ላይ እንድትኖሩ ነው የሚያደርጋችሁ። የትም የማያንቀሳቀስ relationship አይታችሁ አታውቁም። እንትንም ሲሄድ አለ፣ ካፌ ሲሄድ አለ፣ ሽንት ቤት ሲሄድ አለ፣ የትም ቦታ አለ። ተጣብቆ መኖር ስጋት እኮ ነው እንደሱ የሚያደርገው። በቃ ሁሉ ነገር አንድ ላይ አንድ ላይ፣ አንድ ስልክ ለሁለት። አሁን ይሄ ፍቅር ነው። ስትወደው እኮ አይደለም፣ ይሄ ህመሙ ነው። ህመሙ የሚገለጥበት አንደኛው መልክ ነው። ጠበቅ ብሎ ሰው ላይ ተለጥፎ ከጧት እስከ ማታ አብሮ ሙጫ ትንሽ ደቂቃ ለየት ሲል ሀገር እየያዙ እንዲህ አይነት በሽታ ያለባችሁ ሰዎች አላችሁ። ጤንነት አይደለም። ወጣቶች በደንብ ስሙ። በጣም ጥንቅቅ በሉ። ዋጋችሁን እወቁት። እንደዚህ ሙጫ አሁን እቺ ሴትዮ እንደዚህ የምትጣበቅ ሴትዮ እኮ 30 ደቂቃ ተንበርከኪ ብትላት አትንበረከክም። እንደዚህ የምትጣበቁት ጌታ ላይ ነው። አሜን በሉ። የሙጥኝ ጌታ ላይ ከሰዋችሁ ጋራ በሰውኛ ጤናማ ህይወት የሚባል አለ፣ ስራ የሚባል ነገር አለ፣ ማህበራዊ ኑሮ የሚባል አለ፣ ኑሮ የሚባል አለ፣ ትራንስፖርት የሚባል አለ፣ ቤተሰብ የሚባል አለ፣ ኑሮ ሌላ ሌላ ነገር አለ፣ ብዙ ነው። ስለዚህ እንደዚህ በጣም በቃ ፍቅር ምናምን የሚመስላችሁ ሰዎች ፍቅር አይደለም፣ victim የመሆናችሁ ምልክት ነው። በጣም ጤና የጎደላቸው ግንኙነቶች አሉ። ሌላው ኃይለኛ መሆን፣ ሁከተኛ መሆን፣ ኃይለኛ ቁጡ በልጅነት ይቺ ሴትዮ እናትየው ናት አያትየው ናት የሚባሉ ወጣቶች አሉ። ይሄ ግን እሱ ነው አባቱ ነው የምትዩ እንዴ? እድሜ ስንት ነው ያልከኝ? 21። ግን እኮ የ81 ነው የምትቆጣው አለ። በቃ ግብብዳ 20 ዓመቶች አሉ። ጭቅጭቃቸው፣ ቁጣቸው፣ ስድባቸው፣ ኃይለኝነታቸው እንዲህ ይሄ ልጅ እንደዚህ ከመቼው ምናምን የሚባሉ ቁጡ አባት አባት የሚሰሩ የት ነሽ? ማን ነው እሱ? ምንድን ነው እሱ? Choir አብረን choir ምንድን ነው ምናምን የሚል ሰውዬ፣ እብድ የሚሆን ሰውዬ፣ እንደዚህ አይነት ሰዎች አሁን እነዚህ ሰዎች አሁን ጤነኞች አይደሉም። የት ነው የሄድሽው? ለምን ነው የሄድሽው? ከማን ጋር ነበርሽ? እንዴት አደረግሽ? እሪ የሚሉ ሰዎች አሉ። እንደዚህ አይነት ሰዎችም የተጠቁ ሰዎች ናቸው። ይሄ ሰውዬ በደንብ ፈተሽ ፈተሽ ብናደርገው፣ ፋቅ ፋቅ ብናደርገው እናትና አባቱ በጣም ነው የሚደባደቡት። ይህ ድብድብ ቤት ውስጥ ያደጉ ሰዎች ናቸው። ያንን እያየ ያደገ ሰው የዚህ በሽታ ሰለባ መሆኑ ማይቀር። ምንድን ነው የምትነግረን ፓስተር ቸሬ? የምነግራችሁ ምን ይዛችሁ መጣችሁ? አሁን ብዙ ሰው በዚህ እድሜ እኛ የምንሰጣችሁ ነው ይመስለው አይደለም። እኔ አልሰጣችሁ። ጌታ አለ፣ ሰጥተዋችሁ የመጣችሁት ነገር አለ። አያችሁ፣ በጣም ዘመናዊ ናቸው። ትምህርት ቤታቸው ወንድ አናስገባም ብለው ወንድ ብቻ፣ ማን ሴት አናስገባም ብለው ወንድ ብቻ። ከዛ ደግሞ በዛ በኩል ደህና ደህናዎቹ ደግሞ ተቧድነው ሴት ብቻ ያረባሉ በደንብ። አሁን እንቃወማለን አትበሉ። ከተቃወማችሁ እነዚህን ሰዎች ነው መቃወም። ይህን idea ብለው ያመጡ ሰዎችን ነው መቃወም። እግዚአብሔር ያሳያችሁ። ይሄን እኮ ያመጡት እኮ የሆኑ ሰዎች ናቸው። አባትና እናት ቁጭ ብሎ መክረው እኮ ነው ያመጡት ይሄን። ቆይ ሰው የሚጠበቀው እንደዚህ ነው ወይ? እኔ ያደግኩበት ሀገር እኔ እኮ መንግስቱ ኃይለማርያም እኮ አንዳንዴ ይናፍቀኛል። አታውቁትማ። በእኛ ጊዜ ለ variety አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት ነው የሚቀመጥ። በቃ ሙቀቱን እንትኑን ውርታው ምናምን ለምደን ያደግነው።
አሁን እኮ ክው የምትለው እኮ አስብ፣ ወንድ ብቻ ዝም ብሎ የሆነ ብሔራዊ ውትድርና ሄዶ ወታደር መስሎ ውሎ ከሴት ጋር ስታስቀምጠው ላብ በላብ ይሆን። ቆይ እኔ ምን ሁኑ ነው የሚሉት? ምን ሁኑ ብለው ነው የላኳችሁ church ስትልኩ? አሁን church ሲሄዱ ራሱ የሚቃወሙ ቤተሰቦች አሉ። ለምን? በቃ እግሯ ብልግና። ብልግና የሚባለው ነገር ምንድን ነው? አየር ላይ ነው እንዲህ ብልግና ያለው? ብልግና ከጭንቅላት ጋር እኮ የሚያያዝ ነው። ሰው እኮ አስበው አውጥቶ አውርዶ ነው ሄዶ ተጣጥቦ የሚተኛው። በየአስፋልቱ ላይ አይተኛም እኮ አይደል እንዴ? ተወዳኑ ብሎ room ይዞ ምናምን ነው የሚባልገው ሰው። እዛም ያደርስ እኮ ጭንቅላት፣ እዛም የሚወስድህ እኮ እውቀትህ፣ ሀሳብህ። ሀሳባችሁ ደግሞ እንደ ቀድሙ እንቁላል ነው። እኔ የሚበሰብሰው ወይም የሚገማው እንቁላል አይደለሁም፣ የሚያፈራው ነኝ። ትውልድን እኔን ነው የሚመለከተው፣ እኔ ነኝ ያለው ተረኛ ነዋሪ ብሎ አሻግሮ የትልቅ farm ማየት ይቻላል። ጠብሶ መብላት ይቻላል። ሆዳም እንዳትሆኑ ነው ማወራላችሁ። ምን ብለው አሳደጓችሁ? ምን ነገሯችሁ? እንደምንም ብለሽ በባሌም በቦሌም ሀብታም ባል አሏችሁ ይላሉ። አንዳንድ ቤተሰብ ሲመክር እንደሱ ነው ይመክር። ደግሞ የሆነ ቅማላም ላይ ሄደሽ ውደቂ ያሉ ለንግግራቸው ሁሉ እኮ ለከት የሌላቸው ወላጆች አሉ። እንደሱ አይነት ወላጅ አላችሁ? ሙልጭ አታረጊያትም ነበር ይላሉ አንዳንዶች። ምንድን ነው ሙልጭ? ከዛ ይሄንን ተሰምታ የመጣች ምን ልታረገን እንደምትችል አስብ። ሙልጭ ልጫችንን እኮ ነው የምታወጣው። ማን ያጣ ይሄን? ቆይ ይሄን የተኮሰብን እሷ ናት። አልመጣችም church። ሙልጭ ያደረገችን እኮ የሆነ ሴትዮ ናት ቤት ውስጥ። እናንተ ሰዎች ይሄን መልክ፣ ይሄንን ማንነት፣ ይሄንን color ያወረሳችሁ ሰው አለ። ልክ እንደ color ኣችሁ፣ ልክ እንደ መልካችሁ በእናንተ ውስጥ የተቀመጠው ማንነትም የሰጧችሁ ሰዎች አሉ። መልካም ነው መጥፎ ነው፣ እሱን አስቡበት። እሱን ይዘን እንቀጥላለን ካላችሁ ጥሩ እንዳትጠብቁ፣ እየከፋ ነው የሚቀጥለው። No ብለን የተወጋንበትን ሰው ጩቤ ተወግቶ ጩቤውን ይዞ ሮጦ ሊሆን ይችላል። ጩቤው እዚሁ ላይ ነው ያለው። አይ በቃ ተውት ይቀመጥ፣ የማየ ጩቤ ነው ይባላል። ማስነቀል የለብንም። የማየን ጩቤ ነቅለን መስፋት ነው ያለብን። የተቀደድንበት ቦታ አለ፣ ጠባሳ ነው። በጣም ብዙ ሰው እኮ ከነ ጩቤው ነው ተወጋግቶት፣ አባትና ወጋግቶት፣ ብሔር ብሔረሰብ ወግቶት ነው የመጣው። መዓት የተወጋ እኮ ስለሆነ ነው። በየት በኩል እንዴት ምን እንስራ? ምን አሏችሁ? ስንት ብሔር ብሔረሰብ አለ አሏችሁ ሀገር ላይ? ስለ እምነት ምን ነገሯችሁ? የእናንተ እምነት ብቻ ነው ሀገር ላይ ያለው አሏችሁ? አሁን እኮ መዓት ነገረኛ ነው ያለው። ከየት መጣ? ከቤት። ማን ይሄንን ነገረኛ ያፈራብን? የሆኑ ሴትዮና ሰውዬ። አሁን የምትኖሩት ኑሮ በሙሉ የማን ነው? የተቀበላችሁት። Church ምን እየሰራች ነው? የተወጋችሁበትን ጩቤ እንንቀለው አንንቀለው? አዎ ንቀለው ካልሽ ነቅለውና እንሰፋውና ሌላ ይሆናል። እኔን ምሳይ ስትል ነው ጤ ስትልሽ አልጠላም፣ ስደቢ ስትልሽ አልሰድብም። ሌላ የለም ሲልሽ አለ። ንቀት የተሞላው ሰውዬ መጥቶ ሲንቅ ነው አይደረግም። አሜን። እንደዚህ አይነት ዋጋ የሚከፍል generation ያስፈልጋል። እንዲህ አይነት ትውልድ ያስፈልጋል። እንደዚህ አይነት ዜጋ ሆኖ ኢትዮጵያ የሚያስፈልጋት ይሄ። ቤተሰብ ብዙ ነገር ይላቸው። ባለፈው ሳምንት የነገርኳችሁ ዳዊትን በልጅነቱ ነው ብዙ መከራ ያለፈው፣ አድጎ አይደለም። ዳዊት ከሕፃንነቱ ጀምሮ አንበሳ ይመጣበታል፣ ድብ ይመጣበታል፣ እየታገለ ያሸንፍ ነበር። ይሄንን ማንም ሰው አላየለት። ወንድሞቹ ይንቁታል። መጥቶ የሚነግራቸውን ነገር ተረት ነው ይመስላቸው። ይኸውልህ በእነሱ ስርዓት እሱ በጎቹ ብሎ ምናምን ማታ ሲመጣ ይሰበሰባሉ። በእሳታቸው ዙሪያ፣ መደባቸው ዙሪያ ተሰብስበው እሳት እየሞቁ ይጫወታሉ። እኛ ድሮም እንደዚህ ነው የምናደርገው። ዘጠኝ ነን ተሰብስበን ማታ በቆሎ ጥብስ በጋራ ሁሉ፣ ሞባይል የለ፣ ቴሌቪዥን የለ። እንደሱ ነበር። ተሰብስበው ሲያወሩ ዳዊት ይመጣል። አንበሳ ገድያለሁ እኮ አለ። ሰምታችኋል። ድብም ምናምን። አንበሳና ድብ ድመት አይደለም። እንግዲህ ድመት እንኳን ሂድና ከፈለክ check አድርጋት፣ ተጣላት። ተጣላና ከድመት ጋር ግደላት ከፈለክ። ከዛ አንተ ምንም ሳትሆን ድመት ልትገል አትችልም። ቢያንስ ትቧጭርሃለች፣ ቡጭሪያ ይኖርሃል። ዳዊት ምንድን ነው የገደለው?
አንበሳ እኮ ነው የሚለው። ምን ሆንክ ይሉታል ተቧጭሮ ሲመጣ። ዛሬ ያቺ ትንሿን ነቁጣ ያለባት ትንሿን በግ እንትን መጥቶ ወሰዳት። ምን ድብ ድብ፣ አዎ ይጠቃቀሱና እሺ እሺ፣ ከዛስ? ከዛ ድቡ አናደደኝና ሄጄ አስጣልኩት፣ ከአፉ ወሰድኩበት ሲላቸው ይስቃሉ። ዴቪዬ ሌላስ የለህም ይሉታል። ደግሞ ዛሬ አንበሳ እያለ እየቀለዱ ነው ሲሰሙት የኖረው። እሱ ግን የሚያልፍበት መንገድ እውነት ነው። በየቀኑ ወጣቶች የምታልፉት እውነት ነው። እኔ በደንብ ነው ስሜታችሁን የምገዛው። በየቀኑ fight ታደርጋላችሁ። በየቀኑ ሊገላችሁ፣ ሊሰብራችሁ፣ ደማችሁ ሊጠጣ የሚመጣ ነገር አለ። ብዙ ትልልቅ ሰው ይሄን አያውቅም። እናንተ የምታልፉበትን ፈተና ብዙዎች አያልፉት። ዛሬ እንደ ትናንትናው ዳዊት ድብና አንበሳ ላይመጣባችሁ ይችላል። ብዙ የድብ spirit ያለባቸው ሰባሪዎች ሰብረው ሊያስቀሯችሁ ባጭር እንድትቀሩ፣ ብዙ የአንበሳ መንፈስ ያለባቸው ሰባሪዎች ነጥቀው ሊበሏችሁ፣ ሊያስቀሯችሁ፣ በእንቁላልነት ሊሰብሯችሁ መዓት ነው ቀይ በየቀኑ ህይወታችሁ ላይ የሚመጣው። እሱን ሁሉ ስትሻገሩ ትቧጠጣላችሁ። ማለት ነገር አለ። ቀልድ ሊመስላቸው ይችላል። ቤተሰብ ይሄን አያውቅም። ብዙ ወላጅ ይሄን አያውቅም። ለዚህ ነው እንጀራው አንድ ቀን እጁ ላይ ገባች። ሂድ የወንድሞችህን ወሬ አምጣ ሲባል ይዞ ሲመጣ ጎልያድን አየው። እሱ እዛ ጫካ ውስጥ የተለማመደው ነገር ዳዊት በየቀኑ በሚያልፍበት ነገር ሆዱ ብሶት ብንሄድ ይሻለናል ምናምን አይደለም የሚለው፣ አይልም። አሁን ብዙ ወጣት ብንሄድ ምናምን የሚለው እኮ መከራ እኮ ነው። እውነት እኮ ነው። ከብዶት እኮ ነው። በየቀኑ የሚያልፍበት መከራ፣ ችግር፣ ቻሌንጁ፣ ውጥረቱ፣ በውጭ የሚመጣው ጫና፣ ፍላጎቱ ብዙ ነው። የወጣት ፍላጎት እናንተን ለማማለል የሚመጣው ነገር ብዛቱ፣ ፍላጎቱ፣ ስሜቱ፣ አቤት ብዛቱ። ይህን ሁሉ ሲመጣበት ዳዊት ይላል አይኑን ጨፍኖ ኃይሌም ዝማሬም ጉልበቴም መድኃኒቴም አምባዬም ይለዋል፣ ይዘምራል። አምባዬ ነህ አንተ፣ እግዚአብሔር አለቴ ነህ ይለዋል። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ የምታመንብህ ይለዋል። የሚታመነው እሱ ላይ ነው እንጂ ችግር ስላልነበር አይደለም ነበር። ዛሬ ብዙዎቻችሁ ፈተና የሆነባችሁ ሞት እንድትመኙ ያደረጋችሁ ችግሩን ብቻ ስለምታዩት ከእግዚአብሔር ጋር ያላችሁ ችግር። ወጣትነታችሁን ከእግዚአብሔር ጋር ከሰፋችሁት challenge የለም አልልም፣ አለ። በየቀኑ የምታልፏት ማዕት መከራ አለ። በየቀኑ ትመርጣላችሁ። እየመረጣችሁ ነው የምትኖሩት። የሆነ ኃይል የለም። መርጣችሁ መርጣችሁ ነው የምትወስኑት። ስጋችሁን በጥርስ ትነክሳላችሁ፣ አለበለዚያ በጥርስ ትነከሳላችሁ። እንደዚህ ነው የመጣው። ይሄ ሸለፈታም ሲል ኤልያብ አየውና አንተ የልብህን ትዕቢትና ኩራት አውቃለሁ። ከየት ነው ያወቀው? ተረት ነበር የሚመስለው ቤት የሚሰማው ነገር። አያችሁ፣ በየቀኑ የምታልፉበትን ነገር እግዚአብሔር ብቻ ነው የሚያውቀው። ሌላው አይረዳችሁም። ቀልድ ነው የሚመስለው። በህይወታችሁ ያለ አንዳንድ ወጣቶች በ24 ዓመት ያለፉት ፈተና የ50 ዓመት ነው። እኔ ቁጭ ብዬ ስሰማ የእሷ ታሪክ ነው ወይስ ፊልም ነው የምትነግረኝ የምላቸው ማዕት ሰዎች አሉ። በዚህ እድሜ ይህ ሁሉ መከራ፣ እንደዚህ በጣም ብዙ ነገር ውስጥ የምታልፉ ሰዎች አላችሁ። እግዚአብሔር አለ። አሜን አትሉ? እግዚአብሔር አለ። በቃ እግዚአብሔር ሰርቶታል። አይገርም? ይሄ መከራ ዳዊትን ከእግዚአብሔር አልነጠለውም፣ ከእግዚአብሔር ጋር አጣበቀውና ዳዊት ለሀገር መፍትሄ ሆነ። ውስጡ የተጋገረው የሀገር እንጀራ ነው። ይኸውላችሁ ለሀገር መፍትሄ ስትሆኑ እናንተ ውስጥ የሚኖረውን ሶስት ነገር ልንገራችሁ። ዳዊት ውስጡ የነበረው ነገር መጣ፣ አየ፣ ምንድን ነው የሚደረገው አለ። ንጉሱ ልጁን ይድርለታል አሉት። Okay፣ ስለዚህ ጋብቻ ነው ያለው። ይሄን ድል ሳረግ ስለ ሚስት ነው ይሄ ሁሉ ወታደር እዚህ የተሰለፈ። አዎ። ሌላስ? ብዙ ገንዘብ ይሰጠዋል አለ። Okay፣ ሀብት። Okay፣ ይሄ ሁሉ ሰው የተሰለፈው ለገንዘብ ነው አለ። አዎ። ዳዊት ጋር የለም ይሄ motive ውስጥ የለም። እሺ፣ ሌላስ? ሌላ አዎ፣ የአባቱ ቤትና ቤተሰብ ከግብር ነፃ ይወጣል አለ። ይኸውልህ የዘረኛ ፖለቲካ ነው ፖለቲካው ራሱ። የአባት ቤትና ቤተሰብ ነው የሚለው፣ የዘር ነው፣ የዘር ነው። የእናንተ ቤተሰብ ብቻውን ከግብር ነፃ ይወጣል። ይሄ ሌብነት ያለበት ጤነኝነት አይደለም። ይሄም ነው። አዎ፣ በጣም ጥሩ። ዳዊት motive ውስጥ ይሄ የለም። ሶስት ነገር በደንብ ንጹህ ይሁንላችሁ። አይምሯችሁ ከነዚህ ነገሮች ነፃ መሆኑ እርግጠኛ ሁኑ። ከሴት ፍቅር፣ ከጾታ ፍቅር፣ ያንን ነገር ለማግኘት ምንም ላለማድረግ ወስኑ።
ትዳር ለማግኘት፣ ገንዘብ ለማግኘት ምንም አታድርጉ። ገንዘብ ነው የሚገኘው አለ። ይሄን ለገደለው አሁን የሚደረገው እኮ ጦርነት ነው፣ ማሸነፍ ነው አይደል? ድል ማድረግ ነው። ይሄም የለም ዳዊት ጋር። የአባት ቤትና ቤተሰብን፣ ዘር ማንዘርን፣ እናት አባትን ነፃ ለማውጣት አይደለም፣ አይደለም። ዳዊት ጋር ያለው ይሄ አይደለም። እና ምንድን ነው የነበረው? ዞር ብሎ ሄዶ ጎልያድ ጋር ከሳኦል ጋር ተነጋግረው ከመጣ በኋላ ጎልያድ ሲያዋራው የተናገረውን ነገር በደንብ ስሙ። 17ኛው ምዕራፍን ነው እያወራ ያለው። ከዛ አየና እመታሃለሁ አለው። አንገትህን ከላዩ ላይ አነሳዋለሁ አለው። ይሄ የሚሆነው ይለዋል፣ እኔ ገንዘብ ላገኝ ነው አይልም፣ ትዳር ሊይዝ ነው አይልም፣ የአባቴ ቤተሰብ ከግብር ነፃ ሊወጣ ነው አይልም። ይሄ የሚሆነው አንደኛ በእስራኤል ዘንድ አምላክ እንዳለ ይታወቅ ዘንድ ነው አለ። ትንሽ ልጅ አምላክ ሀገር ላይ እንዳለ እንዲታወቅ ነው እፈልገዋል። እግዚአብሔር የሚባል አምላክ አለ ብሎ ትውልድ እንዲያመልክ ነው። ቀጣዩ ትውልድ እግዚአብሔር አለ እንዲል። ስንቶቻችሁ ይሄን ትፈልጋላችሁ? ስለ ዳዊት አንዳንድ ትልልቅ የመጽሐፍ ቅዱስ አዋቂዎች ሲናገሩ ከሌላ የወለደው ነው ነው የሚባለው። ዝም ብላችሁ እንደሱ እንኳን ቢሆን ዳዊት ዝም ብላችሁ አስቡት፣ ወንድሞቹ ምን እያሉ እንደሚያድግ። የተረሳ፣ ወላጆቹ የረሱት፣ እግዚአብሔር ግን ዓይኑን ጥሎበታል። ወገኖቼ ምንም አይነት ሁኔታ ውስጥ ሁኑ፣ እግዚአብሔር ግን ዓይኑ በእናንተ ላይ ነው። የምትሰሙት ከሆነ እግዚአብሔር ዓይን በእናንተ ላይ ነው። ምን ነግረዋችሁ ነው ያደጋችሁት? ምን ይዛችሁ ነው አሁን እየተዋጋችሁ ያላችሁት? ምን ይዛችሁ ነው መውጣት የፈለጋችሁት? የዳዊት ቤተሰብ ይሄ ነው የሰጡት፣ ይሄንን ነው። መናቅ ነው፣ መተው ነው፣ መተቸት ነው። ይዞት የመጣው ግን እግዚአብሔርን በእስራኤል ዘንድ አምላክ እንዳለ ይታወቅ ዘንድ ነው አለ። ይህን ጦርነት ደግሞ አድርጌ የምመታ አለው በተገዳደርከው በእስራኤል አምላክ ጭፍሮች ስም ነው የምመጣው አለ። የዳዊት መሳሪያ፣ ጦር መሳሪያ የእግዚአብሔር ስም ነው፣ የጌታ ስም ነው። ከዛስ እመታሃለሁ፣ አንገትህን ካንተ ላይ አነሳዋለሁ፣ የፍልስጤማውያኖችን ሬሳ አሳልፌ ለሰማይ ወፎችና አሞሮች እሰጣቸዋለሁ። እሺ፣ ይህም የሆነው በእስራኤል ዘንድ አምላክ እንዳለ ይታወቅ ዘንድ ነው እንጂ እዚህ የተደረደረ ወታደር የሚፈልገውን ሚስት ፈልጌ አይደለም የመጣሁት። እዚህ የተደረደረ ወታደር የሚፈልገውን ገንዘብ ፈልጌ አይደለም የመጣሁት። እዚህ የተደረደረ ወታደር የሚፈልገውን የአባቴ ቤትና ቤተሰብን ከችግርና ከመከራ ለማውጣት አይደለም የመጣሁት። ይኸውላችሁ በእግዚአብሔር ቤት ስትኖሩ ወላጆቻችሁን ከመከራ ለማውጣት አይደለም የምትኖሩት። አይደለም። እንደሱ የምትኖሩ ከሆነ የሆነ ሰው ታገቡና ትጠፋላችሁ። ለምንድን ነው እዚህ ውስጥ የገባችሁት ብዬ ስጠይቃቸው አንዳንድ ሰዎች ቤተሰቦቼን ነፃ ለማውጣት ብለው የገቡ ሰዎች አሉ። ትልልቅ ሰዎች ያገቡ ሕፃናት ልጆች። ለምንድን ነው እዚህ ውስጥ የገባችሁ ሲባል የቤተሰባችንን ታሪክ ለመቀየር ብለው ነው ዋጋ የሚከፍሉት። በተለያየ ዓለም የሚያለቅሱ ብዙ ወጣቶች አሉ፣ ቤተሰቦቻቸውን ከችግር ለማውጣት ብለው። በደንብ ስሙኝ። ቤተሰቦቻችሁን ከችግር እናንተ አታወጡ። አንደኛ እናንተ እንድታወጡ እግዚአብሔር ፈቃድ አይደለም። እግዚአብሔር ያላወጣውን እናንተ አታውጡት። ቤተሰቦቻችሁን ከችግርም ይሁን ከስቃይ የምታወጡት እናንተ ሳትሆኑ እግዚአብሔር። በጣም እንደው መንፈሳዊ ለመሆን አጉል የሆነ ነገር የነካችሁ ሰዎች ካላችሁ ልቀቁ። የእናንተ ጉዳይ አይደሉም እነሱ፣ የእግዚአብሔር ጉዳይ ናቸው። መጨረስ ያለባቸው ከእግዚአብሔር ጋር። እናንተ ተከፍላችሁ ቤተሰብ አይለወጥም። እናንተ መስዋዕት ሆናችሁ ገንዘብ አይመጣም። ምንም አይነት የህይወት ውጣ ውረድ ውስጥ ግቡ፣ በምታልፉበት የህይወት ጎዳና ውስጥ ራሳችሁ እንዳትከፍሉ። ለእናንተ መከፈል ያለበትን ዋጋ ሁሉ ክፈሉ እንጂ እናንተ አትከፈሉ። Already እናንተ በጣም ውድ ስለሆናችሁ እናንተን ከፍላችሁ የምታገኙት ምንም ነገር የለም። ስለ እናንተ መከፈል ያለበትን ዋጋ ሁሉ ግን ክፈሉ። ዳዊት ገንዘብ ለማግኘት አልተዋጋ፣ ትዳር ለመያዝ አልተዋጋ። ዳዊት የተዋጋው ወጣት ነው። የተዋጋው እግዚአብሔር እንዳለ እንዲታወቅ፣ ነገ እግዚአብሔር አለ ብሎ የሚቆም፣ እግዚአብሔር አለ ብሎ፣ እግዚአብሔር በእውነትና በመንፈስ ነው አይደል የሚመለከው አይደለ? በእውነትና በመንፈስ እግዚአብሔር አለ፣ ሕያው ነው፣ ያያል ብሎ፣ በሁሉም ስፍራ እግዚአብሔር ይገኛል ብሎ፣ ኤልሻዳይ ነው ብሎ አምኖ በሁሉም ስፍራ እግዚአብሔር እንዳለ እያሰበ ፈሪሃ እግዚአብሔር ያለው ትውልድ ይኖረናል የሚል ፍርሃት አለ። ለምን ካላችሁኝ ዛሬ ከ church ሳይወጡ ሰዎች አንዳንድ ምልክት እየታየ ስለሆነ፣ ከሚያመልኩበት ቦታ ሳይርቁ አንዳንድ ምልክቶች እየታዩ ስለሆነ፣ ስሙን የጠሩበት፣ የዘመሩበት፣ ያመለኩበት፣ የጸለዩበት ቦታ ላይ እዛው እግዚአብሔርዬ የኔ ጌታ ሆዴ አምላኬ ምናምን ብለው የሆኑ romantic መዝሙሮች እየተጀመሩ ነው። አሁን የሆነ እንትን መዝሙሮቹ ራሳቸው romantic ነገር ናቸው። ዝም ብሎ ያስታውቀኛል። ካፌ ሲጻፍ እንደሱ ነው የሚሆነው። እና ትወዱታላችሁ እናንተ ራሱ በቃ ምናምን ትቅለሰለሱ። መዝሙሩ አይነካም፣ ያነካካል። የሚያነካካ ነው። ወንዶች ለሴቶች፣ ለሴቶች ለወንዶች ይመርጡታል መዝሙሩ ራሱ። በሌላ መንገድ የመጡ መዝሙሮች አሉ። ተጠንቀቁ። እግዚአብሔር አለ። አሜን። እግዚአብሔር ያያል። ለዚህ ነው ዳዊት ቆፍጠን ብሎ ያድነኛል፣ ይረዳኛል። ትናንትና ከድብና ከአንበሳ እጅ ያዳነኝ ከዚህ ካልተገረዘው ፍልስጤማዊ እጅ፣ የሀገር ተግዳሮት ከሆነ፣ የሀገር ጭንቅ ከሆነ፣ የሀገር መከራ ከሆነ፣ የወታደሮች ስጋት ከሆነ፣ ከዚህ አስፈሪ ብረት ለበስ ከትልቁ ጎልያድ ያድነኛል አለ። ማን ነው እሱ? ትናንትና ከድብና ከአንበሳ እጅ ያዳነኝ እግዚአብሔር። ይዞት መጣ። ከትናንትናው መከራ ውስጥ እግዚአብሔርን ነው ይዞት የመጣው። ከትናንትናው መከራ ውስጥ ብንሄድ ይሻላል የሚል ነገር አይደለም ይዞ የመጣው። ከትናንትናው መከራ ውስጥ የረዳውን፣ ያሻገረውን፣ ያሳለፈውን እግዚአብሔርን ይዞት መጣ። ተሻገረ፣ መጣና ለሀገር መፍትሄ ሆነ። መፍትሄ መሆን የምትችሉት ለእግዚአብሔር ስትቆሙ፣ ለቤተሰብ አይደለም። የምታመልኩት ለቤተሰብ አይደለም። አሁን አንዳንድ ልጆች ወላጆቻቸው ደስ እንዲላቸው church ይመጣል። ሄድኩ እኮ እሜ አሰጭኝም አሞይልኝም ሞባይል። ለእናትሽ ብለሽ church ከመጣሽ already ፎርሸሻል። አሁን ለማንም እናንተ እንድትቆሙ አይደለም የተፈለጋችሁት፣ ለእግዚአብሔር። ለእግዚአብሔር ከኖራችሁ ለወላጆቻችሁ ትኖራላችሁ። በዳዊት ምክንያት የእሴይ ልጅ ይጠራ ነበር። እሰይ እሰይ ይጠራል። ንጉስ የሚባል ልጅ ኖረው እሰይ እንዴትም እንዴትም አድርጎ ያሳድገው፣ ግን በቃ እነ ኤልያብ ከዛ በኋላ ዳዊትን ዝም ብላችሁ አስቡት። ወንድማችን እኮ የኛ brother ይላል። ለእግዚአብሔር ስትኖሩ ለቤተሰቦቻችሁ ትተርፋላችሁ። ለእግዚአብሔር ስትኖሩ ለሀገር ትተርፋላችሁ። ለዘራችሁ ስትኖሩ ለሰፈር አትሆኑ። ለቤተሰብ ስትሆኑ ለጎረቤት አትሆኑ። እመኑኝ፣ ይሄ በጣም የጠበበ ነገር ሰፍተው ጥብቆ ሰጥቷችሁ ከሆነ እሱን ቅደዱት። እዚህ ለአልፋውና ለኦሜጋ ሁኑለት። ለእግዚአብሔር ከሆናችሁ እመኑኝ፣ ለቤተሰቦቻችሁ ትሆናላችሁ፣ ለጎረቤት ትሆናላችሁ፣ ለቤተ ክርስቲያን ትሆናላችሁ፣ ለሀገር ትሆናላችሁ። ተስፋ ነው። እዚህ ውስጥ ማን እንዳለ እኔ አላቅም፣ አላቅም። ዛሬ ትልልቅ ማዕረግ ላይ ምናምን የተቀመጡ ሰዎች "ኧረ ድሮ እኮ አንተ እኛ እንትን መተህ ታስተምረን ምናምን ይሉኛል። አንዳንድ ቢሮአቸው ትልልቅ ቢሮ ላይ የተቀመጡ፣ ተይ እንጂ አዎ ተምረሻል እኔ ጋር ይገርመኛል በጣም። እነሱ እንደነበሩ አላቅም። እኔ እንደዚህ ሹራብ የተቀደደ ሹራብ አድርገው ነው እንግዲህ ቁጭ ብሎ የነበረው። እዚህ ውስጥ ማን እንዳለ አላቅም። ነገ እኮ ከንቲባ ሊኖር ይችላል፣ መሬት የሚሰጠኝ ማን ያውቃል? ሐኪም ሊኖር ይችላል። በጣም specialist፣ በጣም በውድ ዋጋ የሚያክም፣ እሱን ለማግኘት ብዙዎች በቃ ወረፋ የሚይዙበት ሰው እዚህ ውስጥ ሊኖር ይችላል። ማን ያውቃል? ታውቃላችሁ? አታውቁም። ነገ ማን እንደሆናችሁ አታውቁም። ለእግዚአብሔር ቁሙለት። ቤተሰቦቻችሁ ምን ሰጥተዋችኋል? ምን ብለዋችኋል? አትችሉም አሏችሁ? አንቺ ሰው እንከፍ ደግሞ አንቺ ሰው ትሆኛለሽ እንዲህ አሉ። አንተ አትረባም አሏችሁ። ያያችሁት ነገር ይዟችኋል። ጭምቅቅ አድርጎ ከኋላ አንዳንድ ሰው ተይዟል በገመድ እንደሱ ተይዛችኋል። የተሰካካባችሁ ነገር አለ። እንዳትንቀሳቀሱ፣ ርቃችሁ እንዳታስቡ፣ እንዳትሄዱ፣ ልፍ እንዳትሉ፣ ለሀገር እንዳታስቡ፣ ለቤተ ክርስቲያን እንዳታስቡ፣ ሰፋ ያለ ነገር እንዳታስቡ፣ እዛው ጠበብ አድርገዋችሁ እናንተ ግቢ ብቻ እንድትኖሩ አድርገዋችኋል። አጥር ሰርተው እዛ እንዳትወጡ፣ ከግቢ ትወጣና ከቤት ምናምን ተብላችሁ ይሆን? እንደሱ ተብላችሁ ካደጋችሁ already ወግተዋችኋል። ጩቤው እናንተ ላይ ተሰክቶ ሰው አትሆኑ። አሁን እኔ የጩቤ ነቀላ ነው ስራዬ። ማአት እኮ የተወጋ ነው እኮ መከራ የሚያበላ። ኬትም እኮ መጥቶ አይደለም። እኔ ምን ምን ሰራው? ይሄ ሁሉ ሰው እኔ አልወለድኩ። ወልደው አጥብተው አሳድገው ነው የመጣችሁት። ግን ምን ነገሯችሁ? ምን ነገሯችሁ? ምን አድርጉ አሏችሁ? Relationship ኣችሁ እንዴት ያዙ አሏችሁ? ጾታችሁ ሴት የሆነ ከወንድ ጋር እንዴት አውሩ አሏችሁ? እንዳትቀርቢ ብለው የሆነ ነገር ስታዩ ውርም ያደረጋችሁ ሰዎች አላችሁ። የበደላችሁ የሚመስላችሁ ሰዎች አላችሁ። ከወንድ ጋር ያወራችሁ ቀን ኃጢአት የሰራ ያክል ንስሐ የምትገቡ ሰዎች አላችሁ።
ይሄ የቤተሰብ ችግር ነው። እኔ ደግሞ ዛሬ እንደ አባት መክራችሁ ነገር እህቶች ከወንድሞች ጋር አውሩ። እንደውም ብዙ ከእህቶች ጋር ቆይ፣ ይሄ የአባት ምክር ነው። እሺ፣ ከወንድሞች ከእህቶች ጋር፣ እህቶች ከወንድሞች ጋር እዚህ ስትጫወቱ እንጂ ቡድን ቡድን ስታይ ወንድ እንትን አሰባጥሩት፣ እንደሱ አድርጉት፣ ተጫወቱ። እነዚሁ ሰዎች ናቸው ከወንድ ጋር ባይሽ ያሉት ሴቶች። 27 ግቢ እስቲ አንቺ አታግቢና ቤት ውስጥ የእናትሽን እንጀራ እየበላሽ ይሉሽ ራሳቸው ሴትዮዋ ማለት። እኚሁ ሴትዮ ሶፋ ላይ ቁጭ ብሎ የመጀመሪያ ውጋት ሆነው የሚቀመጡት እሷቸው ናቸው። እኔማ አልታደልኩ እየዞርኩኝ የሰው ሰርግ እበላለሁ ይሉሻል። ወቅተው ከልጅነት ጀምሮ ወንድ አጠገብሽ እንዳይደርስ ብሎ ያሉ ሴትዮዋ። የጎረቤት ልጅ እስቲ መጥቶ እናንተ ቤት ይጫወት። ምን ፍለጋ መጣ? ማን ነው እሱ? የትዬ ዘርፌ ልጅ እኮ ምን አባቱ ይሰራል እዚህ ቤት? ይጫወታ ተከልክሎ። ማት ሰው እኮ ማት ወላጅ እኮ ነው የልጆቹ ሚስትና ባል ያስበላው። የምር የምር ማት ሰው ተበልቷል። ወይኔ ድሮ እኮ አብረን እኛ ሰፈር ነበር ያኔ በልጅነት ስንጫወት ቃቃ ምናምን የተባለው ሰውዬ እኮ ምን የመሰለ ባል ውጣ ከዚህ ተብሎ ተባሮ ከዚህ እናትሽ እኮ ናቸው። የመጨረሻ የመጀመሪያው ምቀኛ እናትሽ ናቸው። ቀጥሎ አባትሽ ናቸው። ስሙኝ፣ እኔን በሳንቲም አታስቡ፣ እሺ? በጭንቅላታችሁ አስቡ። በሳንቲም አይታሰብም። በሳንቲም የሚያስቡ ጆተኒ የሆኑ አባትና እናት ካሏችሁ ከዚህ ቀን ጀምሮ እኔ ጆተኒ አይደለሁም በሏቸው። እኛ church ራሷ ጆተኒ ባለ ሳንቲም መስራት ጀምሯል። እኔ ድሮ የማውቀው coin ስሰጠው ነው ስድስት ኳስ የሚለቀው። አሁን እኛ በነፃ ይሰጣል ኳስ ዝም ብሎ አይደል? ተር ተር እያደረገ የሚወጣው። እነዚህ ያለ ሳንቲም የማያስብ ወላጅ ካላችሁ ከዚህ ቀን ጀምሮ በሳንቲም አላስብም፣ የማስበው በጭንቅላቴ ነው። ለእኔና ለእናንተ ሳይሆን ለእግዚአብሔር ይሆናል ወይ ብዬ ነው የምመርጠው። የወደፊት እጮኛ እንኳን ስትመርጡ ለእግዚአብሔር ይሆናል ወይ? ለእግዚአብሔር ከሆነ ለእናንተ ይሆናል፣ ለቤተሰብ ይሆናል፣ ለሀገር ይሆናል፣ ለቤተ ክርስቲያን ይሆናል። አሁን ለኪስ እኮ ነው ሰው ሁሉ መርጦ መርጦ ለኪሱ ከተተና ባሌ ግን አይሆንማ። ለኪስ ነው የመረጣችሁት እናንተ። ስለዚህ በትክክል እንድታስቡ ያስፈልጋል። ዳዊት የሀገር ኩራት ሆነ፣ የእስራኤል መብራት ሆነ፣ ትውልድን ታደገ። ምን አድርጎ ነው ዳዊት እንደዛ ልዩ ያደረገው ካላችሁ እግዚአብሔርን ይዞት። በቃ ወጣት ምንም አትያዙ፣ እጮኛ አትያዙ። ከፈለጋችሁ እናንተ እግዚአብሔርን ከያዛችሁ እጮኛ ራሱ ይመጣል። አሁን ትልቁ ችግር እግዚአብሔርን ሳትይዙ ዳሌ ይዛችሁ ነው መከራ የበላችሁት። ዳሌ ተይዞ ትዳር የለም፣ የለም። ዘማዊ ነው የሚመጣው። ይሄ ወንበዴው ነው የሚመጣው። ሳምባ ስትይዙ ድመት ነው የሚመጣው። ገባሽ አይደል? አሁን እግዚአብሔርን የያዙት አለሽ እንትን አለሽ ምናምን እንዲህ እንዴት እንደወደቅን እንደወደቅን እንትን ትፈልጊያለሽ ትልቅ እንትን ምናምን ተባብሎ ማስታወቂያ ሄጄ እኔ መሬት ተሰንጥቃ ብትውጠኝ ነው ያልኩት። አሁን እቺ ልጅ እናት አላት፣ አባት አላት፣ ቀበሌ አላት፣ መታወቂያ አላት። ተቆጥራ ይሆናል ይሄኔ ቆጠራ ውስጥ። የምሬን እኮ ነው የምልሽ። መቀመጫ ጭንቅላቷ መቀመጫ ነው። ስሙኝ፣ እኔ ሰው የሚባለው ዳሌ አይደለም። ሰው የሚባለው ባት ተረከዝ አይደለም። ሰው ተረከዝና ባት አለው እንጂ ሰው ተረከዝ አይደለም። እኔ እግር ወዳለሁ የሚሉ ወንዶች አሉ። እግር ኮቴ የሚወደው ውሻ ነው። ውሻ ውሻ ነው። ጌታ ምስክሬ፣ ውሻ ኮቴ ይወዳል። እኔ ድሮ እኛ ሰፈር ጤባው የሚባል ሰውዬ ነበር፣ ይልኩኝ ነበር ሰባተኛ የምንገዛው መዓት የበግ ኮቴ ነበር። ኮቴ ውሻ በጣም ነው ኮቴ የሚወደው። አንተ ውሻ ነህ እንዴ? ስታዩ አንጀታችሁን ነካሁት። ይቅርታ። እኔ በቃ እኔ ልጆቼ ስለ እግዚአብሔር ብዬ ብላችሁ ስሙኝ። በቃ ግድ የላችሁም፣ በኮቴ አታስቡ። እግሯ ካለ ቦቢ ቦቢ መጣ። አትጠራጠሪ። እግር እግር እያለ ከመጣ ቦቢ ነው፣ ቦቢ ነው። እዚህ ላይ ሰንሰለት ይበት ግብዳ pitbull ነው፣ ቦቢ ነው።
በቃ የሚለውን ስሚውና ማን እንደሆነ ታውቂያለሽ። ሰው እግር አይደለም እግር አለው። ሰው ባት አይደለም ባት አለው። ሰው ጭን ምናምን አይደለም ጭን አለው። ዳሌ አለው ምናምን ጥሩት የፈለገውን አለው። ሰው የሚባለው ነገር እነሱ ነገሮች ራሱ ባይኖሩ ይኖራል። እንዳትሳሳቱ። ሰው ሁኑ። አሜን። ሰው ሁኑ። እግዚአብሔርን የያዙት ሰው ሁኑ። ከወረዳችሁበት ውጡ። እኔ እንትን ነው የምወደው፣ ጥፍር ነው የምወደው፣ ጸጉር ነው የምወደው ምናምን የምትሉ ሰዎች ውይ የሆነ ባርቤሪ በር ላይ ቁሙና እየጠረግን እንሰጣችኋለን። ጸጉር ከሆነ ማት ጸጉር መጥፎ ነው አላልኩም፣ መዋቢያ ነው። ግን ሰው እሱ አይደለም። ለእናንተ ተብሎ የሚስተካከል፣ የሚሸራረፍ፣ የሚከረከም ክርስትና የለም። ክርስትናው መሰረቱ ክርስቶስ ነው። ለእናንተ ተብሎ የሚሻሻል ማንነት የለም። Already ሰርተዋችሁ መጥታችኋል። የሰጧችሁ ነገር ምንድን ነው? አሪፍ ነገር የሰጧችሁን ያዙላቸውና ቀጥሉት፣ አስቀጥሉት። Legacy ነው። እግዚአብሔር ይስጥልኝ ብላችሁ መጥፎ ነገር የሰጧችሁ ሰዎች ግን አትውሰዱት። እኔ የመጣሁት ለሀገር ነው። አሜን። እኔ የመጣሁት ለሀገር ነው። በእስራኤል ዘንድ አምላክ እንዳለ ይታወቅ ዘንድ ነው። እግዚአብሔር ለኢትዮጵያ ያድርጋችሁ። እግዚአብሔር ይርዳን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ከቤት አውጣኝ፣ ከዘሬ ውስጥ አውጣኝ፣ ከአባቴ ቤትና ቤተሰብ ውስጥ አውጣኝ። እኔ የመጣሁት ለእግዚአብሔር ሕዝብ ነው አለ ዳዊት። ለእስራኤል ነው የመጣሁት አለ። ለዚህ ለተጨነቀው ሕዝብ ነው። እዚህ እንኳን ለተሰለፉ ወታደሮች አይደለም አለ። ንጉሱ ለሚሸልመው ሽልማት አይደለም አለ። እኔ የመጣሁት እግዚአብሔር እንዳለ ይታወቅ ዘንድ ነው። ምን ሰጧችሁ ቤተሰቦቻችሁ? በምን ምክንያት ህይወታችሁ እየተመረዘ ነው? ጓደኝነታችሁ ተበላሽቷል። Relationship ኣችሁ ተበላሽቷል። ምን እየሆነ ነው በህይወታችሁ ውስጥ ያለው? ዛሬ በኢየሱስ ስም መጥፎ የሆነው ነገር ሁሉ እንዲራገፍ እጸልያለሁ።
ከምድር በላይ ቢሆን ከሰማይም በታች መውጣት መግባታችን ዘወትር ተመልካች እንደ ኢየሱስ ያለ ማንን አገኛችሁ? የሕይወት ዋስትና ቤዛ ሚሆናችሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተጠግቼዋለሁ። ወጀቡ ሳልፈራ ታግዬ እወጣለሁ፣ የክብር ሽልማቴ ከእጁ